ሽብርተኝነት ገጽታ የሚታየው እነሱ ላይ ነው። ይሄ አሁን መስጂድ ስትገባ ለድብድብ የሚዳርገው፣ የሚናገረው፣ የሚቧከሰው፣ የሚሳደበው፣ የሚገለምጠው ማን ነው? ሰለፍይ ነው? አህለ ሱንይ ነው? አውጣ እስኪ። የለም፣ አታገኝም። አህለል አህዋ ወልቢድዓ ህዝብዮች ናቸው። هذا هو አህለ ሱና ወልጀማዓ ሰለፊዩን ወደ ተውሂድ በሚጣሩበት ሰዓት ከሽርክ ሲያስጠነቅቁ፣ ቢድዓና ኹራፋትን ተሕዚር ሲያደርጉ፣ ሰዎች ከእንደዚህ አይነት በሽታ እንዲጠነቀቁ ዳዕዋቸውን ሲያደርጉ አሸባሪዎች ናቸው አሏቸው። አሸባሪዎች ናቸው ካላችኋቸው ይህን ዳዕዋ በማራመዳቸው ይበልጥ ተገቢ ይሆናል ነቢያቶችን አሸባሪዎች ናቸው ለማለት። ምክንያቱም ነቢያቶች ያደረጉት ዳዕዋ ይህ ነው። ወደ ተውሂድ መጣራት፣ ከሽርክ ማስጠንቀቅ፣ ከቢድዓና ከኹራፋት ሰዎች እንዲርቁ ማድረግ። አላህም ስብሓነሁ ወተዓላ ብሏል፣
ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت، فمنهم من هدى الله ومنهم من حقت عليه الضلالة، فسيروا في الأرض فانظروا كيف كان عاقبة المكذبين.
ይሄ ነው የነቢያቶች ዳዕዋ። አህለ ሱና ወልጀማዓ ሰለፊዩን ዳዕዋቸውም ይህ ነው። ሽብር ከተባለ የነቢያቶችም ዳዕዋ ሽብር ሊባል ነው። ስለዚህ ምላሳቸውን ጠብቁ። አህለል አህዋ ወልቢድዓ ምላሳቸውን ጠብቁ። ቅጥፈት ይብቃችሁ፣ ውሸት ይብቃችሁ። አያዋጣችሁም። ውሸት አላህ ስብሓነሁ ወተዓላ እንዲቀጥል አያደርገውም፣ ይቋረጣል። ሰዎችም እንዲያውቁት ያደርጋል። ስለገለመጧቸው፣ ስለሰደቧቸው፣ ስላልተስማማቸው፣ ሰዎች ስላናደዷቸው ብቻ ጂሃድ በሚል ስም አንተም ደምህን እንድታፈስ ይፈልጋል እንጂ ትክክለኛ ነው አይደለም፣ ቁርአን ሐዲስ ያዛል አያዝም፣ መንሀጅ ሰለፍ ነው አይደለም፣ የታለ መረጃ አይደለም። ስሜት ይሄ ምንድነው? መጀመሪያ ውስጥህ የተሞላው አመለካከት ነው የሚያሳየው። ተርቢያም የሚያደርጉት ህዝቡን ይሄን የሚያሳዝንህ የሚገርምህ ግን አፋቸውን እየከፈቱ ሰለፊዮች ላይ ሸባሪዎች ናቸው የሚሉት ናቸው። ይሄን ተግባር እያሳዩ በዚህ ፊክራ ተሞልተው እንደዚህ እያደረጉ ሰለፊዮችን አሸባሪዎች ይላሉ። ሰለፊዮች ከሽብር የነጹ ናቸው። ሰለፊዮች እንደዚህ አይነት አመለካከትን አያውቁም። ከካሴታቸው፣ ከኪታባቸው፣ ከዳዕዋቸው፣ ከሰሓቦች ጀምሮ ከአይመተል ኢስላም እስከ ዛሬ ለወደፊትም አንድም የሽብር ነጥብ ሊያወጡ አይችሉም። አሳበው በዙልም በበደል የሚፈልጉትን በደል ካላራምዱ በስተቀር አይችሉም፣ ሊያወጡ አይችሉም። ይህንም ዳዕዋ ሊያጠፉትም ቢፈልጉ አይችሉም። አላህ ስብሓነሁ ወተዓላ ነው የሚጠብቅ። በዚህ ማብራሪያ ይገለጻል አህለ ሱና ወልጀማዓ ወሰለፊዩን ከእንደዚህ አይነት ሽብርተኝነት ነፃ ለመሆናቸው። ድሮም ይሁን አሁን በሐዲስ ጉዳይ ላይ ضዒፍና መውዱዕ የሆኑ ሐዲሶችን ሲያበጥሩ ሰዎችን እየጠቀሱ ጥሩ ጎናቸውን ሳያወሱ هذا كذاب، هذا وضاع، هذا ضعيف، سيء الحفظ እንደዚህ እያሉ ያስወጡ ነበር። ولهذا إذا قرأت كتب أهل السنة የአህለ ሱና ኪታቦችን ስታነባለ وجدت المراد التحذير ስታነባለ የሰለፎችን ኪታብ የአህለ ሱና ኪታብ ማስጠንቀቅን እንጂ የተፈለገው ሌላን አታገኝም አለ።
بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ።
ብዙሃን ዑለማ አህሉ ሱና ወልጀማዓ ሰለፊይን ያንቀሳቀሱት ዳዕዋ አለ። ከእንደዚህ አይነት ሽብርተኝነት የት አለ? አንድ ነጥብ ይውጣ አይገኝም። ማን ጋር ነው ያለው? ኢኽዋን አልሙስሊሚን ጋር አለ፣ ኸዋሪጆች ጋር አለ፣ ተክፊርዮች ጋር አለ፣ ሱፊዮች ጋር አለ፣ አሽዓሪዮች ጋር አለ፣ ማን ጋር አለ? እነዚህ ሁሉ አህለል አህዋ ወልቢድዓ ጋር አለ። ግን እነሱ አይጠቀሱም። የተፈለጉት እነሱ አይደሉማ። የተፈለገው አህሉ ሱና ወልጀማዓ ናቸው። እነሱም ሲቀጥፉ ሲዋሹ ውሸትና ቅጥፈት መሆኑ እየታወቀ የሚፈልጉትን ነገር ለማራመድ ስለፈለጉ ዝም ብለው አዎ ነው በማለት ዝም ብለው ይቀጠቅጣሉ፣ ይደበድባሉ። ይሄ ውሸት ነው። ይሄ ቅጥፈት ነው። በአህሉ ሱና ወልጀማዓ ሰለፊዩን ላይ ሶረ الإርሃብ ሽብርተኝነት ገጽታ የሚታየው እነሱ ላይ ነው። ይሄ አሁን መስጂድ ስትገባ ለድብድብ የሚዳርገው፣ የሚናገረው፣ የሚቧከሰው፣ የሚሳደበው፣ የሚገለምጠው ማን ነው? ሰለፍይ ነው?
አህል ሱኒ ነው አውጣ እስኪ፣ የለም አታገኙ። አህል አልአህዋ ወልቢድዓ ሕዝብዮች ናቸው። አህል አልአህዋ ወልቢድዓ ሕዝብዮች ናቸው። هذا هو አህል ሱና ወልጀማዓ ሰለፊዩን ወደ ተውሂድ በሚጣሩበት ሰዓት ከሽርክ ሲያስጠነቅቁ፣ ቢድዓና ኹራፋትን ተሕዚር ሲያደርጉ፣ ሰዎች ከእንደዚህ አይነት በሽታ እንዲጠነቀቁ ዳዕዋቸውን ሲያደርጉ አሸባሪዎች ናቸው አሏቸው። አሸባሪዎች ናቸው ካላችኋቸው ይህን ዳዕዋ በማራመዳቸው ይበልጥ ተገቢ ይሆናል ነቢያቶችን አሸባሪዎች ናቸው ለማለት። ምክንያቱም ነቢያቶች ያደረጉት ዳዕዋ ይህ ነው። ወደ ተውሂድ መጣራት፣ ከሽርክ ማስጠንቀቅ፣ ከቢድዓና ከኹራፋት ሰዎች እንዲርቁ ማድረግ። አላህም ስብሓነሁ ወተዓላ ብሏል፣ ወለቀድ በዓትና ፊ ኩል ኡመትን ረሱላን አን ዕቡዱ ላህ ወጅተኒቡ ጣጉት። በእያንዳንዱ ኡማ ላይ መልእክተኛ ልከናል። ያ መልእክተኛ ምንድን ነው መልእክቱ? አላህን ተገዙ፣ ከአላህ ውጭ የሚመለክን ነገር ሁሉ ራቁ፣ ሽርክን ተጠንቀቁ። ይሄ ነው የነቢያቶች ዳዕዋ። አህል ሱና ወልጀማዓ ሰለፊዩን ዳዕዋቸውም ይህ ነው። ሽብር ከተባለ የነቢያቶችም ዳዕዋ ሽብር ሊባል ነው። ስለዚህ ምላሳቸውን ጠብቁ። አህል አህዋ ወልቢድዓ ምላሳቸውን ጠብቁ። ቅጥፈት ይብቃችሁ፣ ውሸት ይብቃችሁ። አያዋጣችሁም። ውሸት አላህ Subhanahu Wa Ta'ala እንዲቀጥል አያደርገውም፣ ይቋረጣል። ሰዎችም እንዲያውቁት ያደርጋል። እንظር ኢኽዋን አልሙስሊሚን የመን ውስጥ ከፊል ሰለፊዮች አንድ ቀብር ነበር ሰዎች የሚያመልኩትና የሚገዙት። ያንን ቀብር ግንባታ ለላዩ ላይ ሄደው ሲያፈርሱት ያንን ضريح ያንን ቀብር አፈረሱት። ማፍረሳቸውም ትክክለኛ ተግባር ነው። ነቢዩ ዓለይሂ ሰላቱ ወሰላም ያዘዙት ነገር ነው። ዓሊይ ብን አቢ ጣሊብ አስተላልፏል ያን ሐዲስ። አንድን ሰው ሲልክ ዓሊይ ብን አቢ ጣሊብ ምንድን ነው ያለው? አላ አብዓቱከ ዓላ ማ በዓተኒ ዓለይሂ ረሱሉላሂ ሰለላሁ ዐለይሂ ወሰለም ልላክህ አለው ዓሊይ ብን አቢ ጣሊብ። ነቢዩ ዓለይሂ ሰላቱ ወሰላም እኔን በላኩኝ መልእክት አንተንም ልላክህ አለው። ምንድን ነው መልእክቱ? አላ ተድዓ ቀብረን ሙሽሪፈን ኢላ ሰወይተህ፣ አንድም ቀብር እንዳትተው ከፍ ያለን እኩል ብታረገው እንጂ ከመሬት ጋር ብታስተካክለው። ሰለፊዮች የሚያደረጉት ይሄን ነው። ይህን ተግባር ሰለፊዮች ሲያደርጉ ሽርክን የሚቃወም የሆነን ኢኽዋን አልሙስሊሚን ለመቃወም ተነሱ። ምን አሉ ኢኽዋን አልሙስሊሚን? ኢነ ተጀሙዕ አልየመኒ ሊልኢስላህ አሉ። የመናዊ የሆነው ድርጅት ለስብሰባ የሆነው ሰዎችን ለማስተካከል ተብሎ የተመሰረተው የስተንኪሩ ወየዲኑ ቢሽዳ አለ፣ ኢንካር ያደርጋል በጣም በብርቱ ሁኔታ هذه الممارسات البعيدة እንደዚህ አይነት ተግባርን የሆነ ሩቅ የሆነን عن جوهر الدين وقيم الإسلام ከእስልምና ጥሩነት ከእስልምና መሰረት የራቀ የሆነን ተግባር ከእንደዚህ አይነት ተግባር ኢንካር እናደርጋለን ብለው ይቃወማሉ። ተቃውሞ የሚያቀርበው ማን ነው? انظر إخوان المسلمين هذا الصوفيون ምን ኢንካር ያደርጋሉ? ቀብር ግንባታ ላዩ ላይ ያለው መፍረሱን ኢንካር ያደርጋሉ። ምን ብለው ይሰይሙታል? لا والتي لا هدف لها سوى إثارة الفتن አለ። ፊትና መቀስቀስ እንጂ ሌላ ዓላማ የሌላት የሆነችን ተግባር ይላል። وشغل الناس والمجتمع بالقضايا الهامشية ሰውንም ህብረተሰቡንም መሽጉል ማድረግ በአንዳንድ ጉዳይ ተራ የሆኑ ቀለል ያሉ ጉዳዮች የማይረቡ ጉዳዮችን ሰዎች በዚህ መሽጉል ማድረግ ነው ዓላማቸው። ያ ሱብሃንአላህ፣ ነቢያቶች ሁሉ የተላኩበት ዳዕዋ ተራ ጉዳይ ነው? ነቢዩ ዓለይሂ ሰላቱ ወሰላም ሰዎችን 13 ዓመት ሲያስተምሩት የነበረው መካ ተራ ጉዳይ ነው? ተውሂድ ከሽርክ ማስጠንቀቅ ቀላል ነገር ነው? እነሱ ጋር ከባዱ ነገር ምንድን ነው? ቦምብ ነዋ። እነሱ ጋር ከባዱ ነገር ሰው መግደል ነው፣ ሰው ማጥፋት ነው። ከሽርክ ማስጠንቀቅ ሰዎችን በተውሂድ ማዘዝ አይደለም። ይሄ ተራ ጉዳይ መሽጉል ፊትና መቀስቀስ ነው ይላል። ፊትና መቀስቀስ ተውሂድ መስፋፋቱ ነው። ፊትና መቀስቀስ ضريح መፍረሱ ነው። ፊትና መቀስቀስ ከሽርክ ሰዎች መጠንቀቃቸው ነው። ምንድነው ሰላሙ? ሽርክ መኖሩ። ምንድነው ሰላሙ? ሰዎች ለቀብር ማረዳቸው። ምንድነው ሰላሙ? የሱፊያ የሽርክ የቢድዕ የኹራፋት አመለካከት መኖሩ፣ ሰዎች እንደፈለጉ መሄዳቸው በጥመት የሰላም ተውሂድ መኖሩስ ሽብርተኝነት ነው አሉት። يا أخي فانظر أخي القارئ كيف ينطق الشيطان على لسان هؤلاء። ካየን በትክክል ሸይጣን በእነዚህ ሰዎች ምላስ እንዴት እንደሚናገር ማየት እንችላለን። الذين يزعمون أنهم سيقودون المجتمع ለወደፊት ህብረተሰቡን እንመራዋለን ብለው የሚፎክሩ ሰዎች ናቸው። ويعيدون الأمة مجدها ويعيدون للأمة مجدها ይቺ ኡመተ الإسلام እልቅናዋን እንመልስላታለን እያሉ የሚፎክሩ اللهم رحماك አምላክ እዝነትህን እንጠይቃለን። ከእንደዚህ አይነት ተግባር አላህ Subhanahu Wa Ta'ala እንዲጠብቀን እዝነቱንም ጥበቃውንም እንጠይቃለን ነው። በዚህ ማብራሪያ የአህል ሱና ወልጀማዓ ሰለፊዩን መንሀጅ፣ አቋም፣ ዳዕዋ የጠራ ይሆናል ከእንደዚህ አይነት ሽብርተኝነትና አመለካከት። አህል ሱና ወልጀማዓ ሰለፊዩን የነጹ ናቸው ከሽብርተኝነት፣ እንደዚህ አይነት ተግባርን አያውቁም። ተብሊጊ አሸባሪ ይልሃል። አሸባሪዎችን የሚሰበስበው የኸዋሪጆችን አመለካከት የያዘው ኡሳማ ሙጃሂድ ነው የሚሉት እነሱ ናቸው። ኢኽዋን ሙስሊሚን ማንኛውም አይነት ጠማማ፣ ጥመት፣ ፊርቃ ምናምን የሚሰበስቡ ሰዎችን ሰብስበው ካራቴም ቦምብም ሰው ለመግደል እንቅስቃሴ በየቦታው የሚያደርጉት እነሱ ናቸው። هذا واضح ግልጽ ነው። ስንቱ ነው ተራራ ሲያስወጡት የነበረው? ስንቱ ነው ሲያደክሙት ሲያስለፉት የነበረው? አለ እዚህ የለህም ተነሳ ቢባል ብዙ ሰው ይነሳል። አለ ኢኽዋን ሙስሊሚን ጡንቻ ያሰበጡለት ብዙ አለ እዚህ ቦታ ላይ። ከዚህ በፊት ላብ አይደለም ደም ያስተፉት አለ። በስፖርት እግርን መስቀል አለ። እዛ አንድ ተራራ አለ 20 30 ኪሎ ሜትር ይሆናል ቁመቱ። ያን ከጫፍ መሬት ላይ ወጣ አንድ ቅጠል አለች የማትገኝ ጫፍ እሷን ይዘህ ካልመጣህ ያው ትኩስ ካልሆነች ትገረፋለህ። ለጂሃድ አትበቃም። ይሄዳል ምስኪን ይወጣል። እስልምና ምን ሊያደርግ ነው? ለወደፊት ሊመልሳት ነው። እልቅና ይወጣል፣ ያን ተራራ ይወጣል ይወጣል፣ ያችን ቅጠል ይቀጥፋል። ያችን ቅጠል መድረቅ የለባትም፣ ከደረቀች አረፈ ማለት ነው። ያችን ቅጠል ነክሶ እንደገና ወደ ታች ቁልቁለት ይቀበለዋል። ኢኽዋኒ አንተ ቅጠሉ ያየዋል፣ ይቆርጣታል። ትኩስ ነች። አንተ በጠል፣ አንተ ሙጃሂድ፣ አንተ ምናምን፣ አንተ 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 ትበቃለህ ይለዋል። ብዙሃን ሰዎች እንደዚህ ስፖርት አሰርተው ምን ብለው ስፖርት ሐራም ነው እያልኩ አይደለም፣ ግን እነሱ እንቅስቃሴያቸውን እየገለጽኩ ነው ያለው። ይህን እንደዚህ አይነት ብዙ ሰዎችን ሰብስበው ሰብስበው የሸጡ አሉ። አሁን ሱዳን ውስጥ አንድ ጊዜ ደቡብና ምንድነው ሰሜን ጦርነት ነበራቸው እና ላኩልን የሚል መልእክት መጣ። ጂሃድዮች ኢኽዋንዮች እዚህ ሀገር ተሰበሰቡና ያው ጥቁር ቀበቶ ያለው፣ ቢጫ ቀበቶ ያለው፣ ምን ቀበቶ ያለው የቀበቶ ባለቤት ሁሉ ሰበሰቡ። ስፖርተኛ ሁሉ ሰብስበው ይሄዳል። ያው ድንበር ላይ ይዋዋላል፣ ይነጋገራል። ስንት አመጣ? 45። ስንት ቀበቶ ያለው? አንዱ 15ቱ ነጭ ነው፣ ከፊሉ ቢጫ ነው፣ ሌላው ጥቁር ነው። ጥቁሩ በ3000፣ ነጩ በ2000 ምናምኑ በ1500 ይቀበላል፣ ይቆጥራል። ምን ይላል? ኪሱ አስገብቶ ከዛ በኋላ ወደ ሰዎች ይሄዳል። ሰዎችን ሰብስቦ ቁጭ አድርጎ እናንተ ፊ ሰቢልላህ ولا تحسبن الذين قتلوا في سبيل الله أمواتا بل أحياء عند ربهم يرزقون فرحين بما آتاهم ምናምን አያቶች እንደገና ይጠቅስላቸዋል። وأخرى تحبونها نصر من الله وفتح قريب وبشر المؤمنين يا أيها الذين آمنوا كونوا أنصار الله እያለ እያለ ላኒ አላህን ስብሓነ ወተዓላ በጂሃድ ላይ የጠቀሳቸውን አያቶች ሂዶ ጠቅሶ ጠቅሶ ሞልቷቸው ያኒ በጂሃድ ጂሃድ እየመሰላቸው በአላህ መንገድ ትክክለኛ ትግል መስሏቸው እነሱ የሚያካሂዱት ግን የተክፊርዮች አካሄድ ነው። አላወቁት። ይሞላሉ። ከዛ በኋላ ከንቲባ ይባሉና ይሄዳሉ። አዎ ከቲባ ይባላል። ከቲባ ይባላል በአረብኛ። ከቲባ ማለት የተወሰነ group ጦረኛ ይሄዳሉ። ይሄዳል። ያ ሰው ይረከባቸዋል፣ ያለብሳቸዋል፣ ምን ይላቸዋል፣ ታገሉ ይላቸዋል። ይሞታሉ፣ ይሞታሉ። የሚጠይቅም የለም። እዚህ ልጆቻቸው፣ ሚስቶቻቸው፣ ዘመዶቻቸው የት እንደሄዱ አያውቁም። ይጠብቃሉ። ድህነት ላይ ችግር ላይ ናቸው፣ ይራባሉ። ምንም ስሞታ የሚሰማቸውም የለም፣ ዘወር ብሎ የሚያያቸው ቀላል አይጫወቱም በሰው ልጆች። አሁን ሂዝቡላህ የሚባል group አለ ፊልስጢን ውስጥ። ሂዝቡላህ የተባለ group የሚመራው መሪው ራፊዲ ነው። ራፊዲ ማለት የራፊዳ አመለካከት ያለው ነው። ራፊዳዎች ማለት አቡበክርና ዑመርን የሚያከፍሩ ናቸው። ነቢዩ ዓለይሂ ሰላቱ ወሰላም መልእክተኛ መሆናቸው አይገባቸውም፣ ዓሊይ ብን አቢ ጣሊብ ነበር መልእክተኛ መሆን የሚገባው ብለው ዓኢሻ ዝሙተኛ ናት የሚሉ ብዙሃን ሰሓቦችን የሚያከፍሩ እንደዚህ አይነት አመለካከት ያላቸው ናቸው ራፊዲዎች። ያ የሂዝቡላህ መሪ ነው እንደዚህ አይነት አመለካከት ያለው። ሰዎችን ግን ምን ያለ ይጣራል? ጂሃድ እያለ ይጣራል። በየትኛው መንገድ ነው ሰዎች እንዲሞቱ የሚፈልገው? በራሱ አመለካከት። ቃል ቁርአን ሐዲስ የለም። ተገንዘበው ሰሓቦች እንደተገነዘቡት አይፈለግም። ተማር አይፈለግም። ዒልም አይፈለግም። የሚፈለገው ቁርአን ከመሞትህ በፊት ፎቶ ትነሳበታለህ ወይ ትስመዋለህ፣ ጭንቅላት ላይ አድርገህ ቁጭ አድርገህ ሂደህ ታፈነዳለህ። ይሄ ነው የሚፈለገው ቁርአን። ልትማረው ልታውቀው አይፈለግም። ስንቷ ነች ሲነገርላት የሹሃዳ እናት ትባላለች። በምን ምክንያት ሲባል ሰባት ልጆች አሳልፋ ሰጥታለች በአላህ መንገድ እንዲሞቱ ይባላል። ነበር ሱብሃንአላህ። ሰባት ልጆች 14 ልጅ ነበራት። ሰባቱም ወንዶች ሄዱ። የከፊል ሶስት ሴቶች ነው፣ ሁለት ወንዶችም እንደዚሁ ሞቱ። ወላ ሐውለ ወላ ቁወተ ኢላ ቢላህ። በጣም ማህዘላ የሚያላግጡ ይመስላሉ በእስልምና። ሒጃብ ጸጉሯን እንኳን መሸፈን ያልቻለች፣ ከሱሪ ያልተላቀቀች፣ እንደዛው ሰውነቷን እንደወጣጠረች ላኢላሃ ኢለላህ ግንባሯ አድርጋ ሂዳ ታፈነዳለች። هذه شهيدة سبحان الله። ሽብርተኝነት በውስጣቸው መጀመሪያ ይሞላል። ለማፈንዳት ለእንደዚህ አይነት ግርግር ለመፍጠት ውስጣቸው ይሞላል። ከተሞላ በኋላስ ምንም አይነት ቁርአንና ሐዲስ ዑለማ ፈትዋ አይታይም። ቀጥታ ያንን ተግባር ተግባራዊ ለማድረግ ብቻ ነው የሚሮጡት። አንዷ ራቁቷን ነች። የሚያሳዝን ራቁቷን ነች። ልብስ ለብሳለች። ያኔ የሚታወቀው ልብስ ተብሎ የተያዘው ልብስ ነው። ዛሬ ገባች አንድ ቢሮ ላይ አላስተናገዷትም። ውጪ ያሏት ውጪ ነው። ያኔ ምናልባት በውጪ ሲሏት በሚገባው አሁን ትንሽ ጠብቂ ምናምን አላሏትም። ምንድን ያሏት? ውጪ ከዚህ ምናምን ብለው አመናጨቋት። ስላመናጨቋት ብቻ ዛተች፣ ጮኸች፣ አበደች። እኛ ጂሃድ ማውጣት አለብን አለች። ይኸውልህ ይሄ እኮ ነው ጂሃድ፣ የእነሱ ጂሃድ ይሄ እኮ ነው። ስለገለመጧቸው፣ ስለሰደቧቸው፣ ስላልተስማማቸው፣ ሰዎች ስላናደዷቸው ብቻ ጂሃድ በሚል ስም አንተም ደምህን እንድታፈስ ይፈልጋል እንጂ ትክክለኛ ነው አይደለም፣ ቁርአን ሐዲስ ያዛል አያዝም፣ መንሀጅ ሰለፍ ነው አይደለም፣ የታለ መረጃ አይደለም፣ ስሜት። ይሄ ምንድነው? መጀመሪያ ውስጥህ የተሞላው አመለካከት ነው የሚያሳየው። ተርቢያም የሚያደርጉት ህዝቡን ይሄን ማንኛውም ተራ ሰው መንገደኛ ሙስሊም ይሄው መንገድ ላይ የሚሄድ ሙስሊም ነው፣ ምንም አያውቅም። ግን በውስጡ የሞሉት ኢኽዋንዮች ይሄን ነው። ሲሄድም ጠዋትም ሲመጣም ማታም የሚሞሉት ይሄን ነው። መንገድ ላይ ዛሬ ምን ተከሰተ፣ እንዲፈነዳ፣ ኡሳማ እንዲያደረገ፣ ሊያዝ ነው ኡሳማ አልያዙትም፣ እዛ ጉድጓድ ገባ፣ ከዚህ ጉድጓድ ወጣ፣ እዛ ተራራ ላይ ዘለለ፣ ወደዛ ገባ፣ አንተ ሊያዝ ነው፣ እሪ ጋዜጣ እንግዛ ወደ አኺ ቃል አላህ አንድ ቀን ሐዲስ ሐፍዞ አያውቅም፣ ቁርአን ቀርቶ አያውቅም፣ ዒልም የለውም፣ ዳዕዋ አይሰማም፣ ምን አይልም። ግን መሽጉል የሆነው በዚህ ነው። የሚነግሩትን ምንጊዜም ይኸው ነው። ተሞልቷል፣ ይሞሉታል፣ ይሞሉታል፣ ይሞሉታል። መጨረሻ ላይስ ዝግጁ ነው። ይሄ ሰው ዝግጁ ነው ለሽብርተኝነት። የሚያሳዝንህ የሚገርምህ ግን አፋቸውን የከፈቱ ሰለፊዮች ላይ ሸባሪዎች ናቸው የሚሉት ናቸው። ይሄን ተግባር እያሳዩ በዚህ ፊክራ ተሞልተው እንደዚህ እያደረጉ ሰለፊዮችን አሸባሪዎች ይላሉ። ሰለፊዮች ከሽብር የነጹ ናቸው። ሰለፊዮች እንደዚህ አይነት አመለካከትን አያውቁም። ከካሴታቸው፣ ከኪታባቸው፣ ከዳዕዋቸው፣ ከሰሓቦች ጀምሮ ከአይመተል ኢስላም እስከ ዛሬ ለወደፊትም አንድም የሽብር ነጥብ ሊያወጡ አይችሉም። አሳበው በዙልም በበደል የሚፈልጉትን በደል ካላራምዱ በስተቀር አይችሉም፣ ሊያወጡ አይችሉም። ይህንም ዳዕዋ ሊያጠፉትም ቢፈልጉ አይችሉም። አላህ Subhanahu Wa Ta'ala ነው የሚጠብቅ። በዚህ ማብራሪያ ይገለጻል አህለ ሱና ወልጀማዓ ወሰለፊዩን ከእንደዚህ አይነት ሽብርተኝነት ነፃ ለመሆናቸው። መጨረሻ ላይ የማመላክታችሁ ኪታብ የሼኽ ዘይድ ብን ሙሐመድ ብን ሃዲ አልመድኸሊ ምን ብሎ የሰየመው አልኢርሃብ ወአተሩሁ ዐለ አልፈርድ ወልሙጅተማዕ የሚል ኪታብ አለ። ያን ኪታብ ማግኘት ከቻላችሁ አንብቡት። እንዲሁም ሌላ ኪታብ አለ የሼኽ አብዱሰላም ብን ሳሊም ብን ረጃ ሱሐይሚ ፊክሩ አተክፊር የሚል። ያንን ኪታብ ሁለቱን ኪታብ በማንበባችሁ ኸዋሪጆች እንደዚህ አይነት እንቅስቃሴ የሚያደርጉ በእስልምና ስም በተክፊሪ አመለካከት ሂደው ተግባራዊ የሚያደርጉ እዛ ውስጥ ታገኛለህ። እዛ ኪታብ ውስጥ ማብራሪያውን ታገኛለህ። ፈቀድ አፋደ ፊህ ወአጃድ ፈጀዛሁ ላሁ ኸይራ። አላህ Subhanahu Wa Ta'ala ጀዛውን ይክፈለው ሼኽ ዘይድ፣ እንዲሁም ሼኽ አብዱሰላም፣ ሁለቱም አላህ ጀዛቸውን ይክፈላቸው። ጥሩ ኪታብን ጽፏል። ኪታቡን አገኙት ይበልጥ ማብራሪያውን ለመረዳት። ሌላው ሹብሃቸው ሌላው ሹብሃ ብለው የሚለጥፉት አህለ ሱና ወልጀማዓ ሰለፊዩን ላይ ነው። ምንድነው? عدم الإنصاف። عدم الإنصاف ማለት ፍትሃዊነት የላቸውም ይላሉ። ፍትሃዊነት የላቸውም ይላሉ። ምንን ይዘው ነው ፍትሃዊነት የላቸውም የሚሉት? አንድን ሙብተዲዕ ችግሩን ሲጠቅሱ አሉ። አንድን ሙብተዲዕ ችግሩን ሲጠቅሱ ጥሩ ጎኑንም ጭምር አይጠቅሱም ይላሉ። ዛሬ ምን ብለው ሰየሙት? አህለል አህዋ ወልቢድዕ ይሄን አልሙዋዘና አሉ በይነ አልሐሰናቲ ወሰይአት፣ ጥሩ ጎንና መጥፎ ጎንን ሙዋዘና ማድረግ፣ በሚዛን እኩል ማድረግ፣ ጥሩ ጎንም መጥፎ ጎንንም መጥቀስ መቻል አለብህ ብለው ያስገድዳሉ ሰዎችን። ይሄም የሰለፎች መንሃጅ ነው ብለው ይቀጥፋሉ። ይህ አመለካከት የመጣው ወይ ደግሞ ይቺ ሙገታ አህለል አህዋ ወልቢድዕ ሊናገሯት የቻሉት ምን ፈልገው ነው? መከላከልን ፈልገው ነው። ለራፊዳ፣ ለሱፊያ፣ ለቁቡርያ፣ ለሕዝብያ ለነዚህ አይነት ፊርቃዎችን መከላከል ሲፈልጉ ጥሩ ጎንንም አውሱ እያሉ ተናገሩ። አህሉ ሱና ወልጀማዓ ሰለፊዩን ይህን አመለካከት አይቀበሉትም። እንደ ስህተት አዲስ አመለካከት ሙሕደት ቢድዓ ብለው ይመልሱታል። ይህን አመለካከት ይህ ሙዋዘና በይነ አልሐሰናት ወሰይአት የተባለው አመለካከት በመሪነት ደረጃ የሚገኙ ሰዎች አሉ ሒዝብዮች መሃል። ከነዚያም ሰዎች አሕመድ ብን ዓብዱራህማን አስወያን ይባላል አንደኛው። በምን ኪታቡ መንሀጅ አህል ሱና ወልጀማዓ ፊ ተቅዊም ሪጃል ወሙአለፋት የሚል ኪታብ ጽፏል በዚህ ጉዳይ ላይ ብቻ። እንደገና ሁለተኛው ሂሻም ኢብኑ እስማዒል አሲኒ ይባላል። ምን ኪታብ ጽፏል? ሪሳላ አለችው መንሀጅ አህል ሱና ወልጀማዓ ፊ ነቅድ ወልሑክም ዐለ አልአኸሪን በሚል ኪታብ በሚል ሪሳላ ጽፏል። ሌላው ሰልማን አልዓውዳ መጀመሪያ ላይ ሙሐደራ ካሴት ነበረ፣ ወደ ኪታብ ተገልብጦ ነው አኽላቅ ዳዒያ የሚል ኪታብ አለው። እዛም እሱም ይህን አቋም ትክክል ነው ብሎ ያሰብታል። እንደገና ሌላም አለ አራተኛ ዘይድ አዘይድ የሚባል አለ። በምን ሪሳላው ضوابط رئيسية في تقويم الجماعات الإسلامية የሚል ኪታብም ጽፏል። እንደገናም ወዓቂል አልመቅጠሪ የሚባል አለ። በየትኛው ኪታቡ قواعد الاعتدال لمن أراد تقويم الجماعات والرجال የሚል ኪታብም ጽፏል። وأيضا عبد الرحمن عبد الخالق في كتابه الرد الوجيز የሚል ኪታብ አለው። እነዚህ አሁን የጠቀስኳቸው ሰዎች እስከነ ኪታባቸው እንድታውቋቸው እነዚህ ኪታቦችና እነዚህ ሰዎች የእነዚህ ኪታቦች ባለቤቶች ቁመው እነዚህን ሊጽፉ የቻሉት ምን ፈልገው ነው? አህል አልአህዋ ወልቢድዕ ሲጠቀሱ ተሕዚር ሲደረግ ከነሱ ጥሩ ጎናቸውን መጠቀስ አለበት ብለው የቆሙ ሰዎች ናቸው። ይህን አመለካከታቸውን በኪታባቸው ጽፈዋል። ሁሉም የፈለጉት ምንድነው? يميعون قضية الجرح في أهل البدع። በአህል البدع ላይ አንተ ጀርሕ ስታደርግ የእነሱን ችግር ስትናገር ያን ጉዳይ ማለስለስና ማለዘብ ይፈልጋሉ። በተለይም ኺላፍ በጀማዓዎችና በፊርቃዎች መካከል ያለው ቀለል ያለና ችግር እንደሌለው አብሮ መሄድ እንደሚቻል ሰዎች እንዲገነዘቡ ፈልገው ነው በዚህ ኪታባቸው። እንደገና ያለው ኺላፍ በፊርቃዎች መካከል ያኒ ኺላፍ ተነውዕ ነው፣ ኺላፍ ተዳድ አይደለም ብለው ያስቀምጣሉ። የአይነት ልዩነት እንጂ የተቃራኒነት ልዩነት አይደለም ብለው ያስቀምጣሉ። ልክ የአይነት እንደምንለው በፊቅህ ደረጃ ላይ የአይነት ኺላፍ ይኖራል፣ ያ ነው ብለው ያስቀምጣሉ። የመቃረን የመንገድ ልዩነት ኺላፍ አይደለም ብለው ያስገነዝባሉ በዚህ ኪታባቸው ውስጥ። ወየዑዱና መን ዘከረ ሰይአት አህል البدع ولم يذكر حسناتهم وأن من لم يقم بذلك يعد ظالما متعديا። ያ ሙብተዲዖችን መጥፎ ጎን ብቻ አውስቶ ጥሩ ጎናቸውን የማያወሳ በዚያ አቋም ላይ ያልቆመን በዳይ ድንበር አላፊ ብለው ይቆጥሩታል። ወአኸዙ የስተዲሉነ ቢሙተሻቢህ القول የተመሳሰለ ንግግርን ከቁርአንና ከሐዲስ እያመጡ ጃሂሎችን ውዥንብር ውስጥ ይከቷቸዋል። አላህ ልክ እንዳለው فأما الذين في قلوبهم زيغ فيتبعون ما تشابه منه ابتغاء الفتنة وابتغاء تأويله وما يعلم تأويله إلا الله والراسخون في العلم الآية. قالت عائشة من አለች ነቢዩ عليه الصلاة والسلام ይህን ቁርአን አያ በሚጠቅሱ ጊዜ قالت قال رسول الله صلى الله عليه وعلى آله وسلم إذا رأيتم الذين يتبعون ما تشابه منه ካያችሁ እነዚያ ሰዎች ከቁርአን የተመሳሰለውን የሚከተሉ فأولئك الذين سمى الله እንደዚህ አይነት ሰዎች አላህ በቁርአኑ የሰየማቸው ናቸው። فاحذروهم ተጠንቀቋቸው። واللفظ لمسلم ይህ ለፍዝ ለሙስሊም ነው። አህል الأهواء والبدع ሁለት ነገርን ያለዩ ይመስላሉ፣ ወይንም አውቀው የቀላቀሉት ይመስላሉ። ከሁለት አንዱ ናቸው። ያወቀም ይኖራል አውቆ የቀላቀለ፣ ያላወቀም ይኖራል የተላበሰበት። ሁለት ነገሮች አሉ። አንደኛው ተርጀማ፣ መቃም ተርጀማ የሚባል ሰለፎች ዘንድ ተርጀማ ማለት እኛ ዛሬ ታሪክ እንደምንለው ለአንድ ሰው ተርጀማ ብለህ ስትጽፍ ታሪኩን እየጻፍክ ነው ያለኸው። የአንድን ሰው ታሪክ ስትገልጽ ጥሩ ጎኑንም መጥፎ ጎኑንም ትገልጻለህ። ይሄ ሰለፎች ዘንድ ያለን ሰውየውን ለማወቅ ሁኔታውና ሐሉን ምንነቱን ለመረዳት ቀጥታ ሙሉ ለሙሉ ያን ሰውዬ ለመረዳት ዒባዳ ያደርግ ነበር፣ ሌይል ይቆም ነበር፣ ቁርአን ይሐፍዝ ነበር፣ ዚክር ይዘክር ነበር፣ ሰደቃ ይሰጥ ነበር፣ ሀብታም ነበር፣ ደሃ ነበር፣ እንደዚህ ነበር፣ ይዋሽ ነበር፣ ሰዎች ጋር ይጣላ ነበር፣ ቁጠኛ ነበር፣ ወፍራም ነበር፣ ቀጭን ነበር፣ ቀይ ነበር፣ ጥቁር ነበር። ሙሉ ለሙሉ ታሪኩን ታስቀምጣለህ። ይሄ ተርጀማ ይባላል። ሌላው ነጥብ ምንድነው? ከሸር ከቢድዓ ማስጠንቀቅ።
ዑለማዎች ምን አሉ? መቃም ተርጀማ አሉ አንድ፣ ሁለተኛው መቃም ተሕዚር አሉ። ሰዎችን ከሸር ከቢድዓ ማስጠንቀቅ አንደኛው የሰውየውን ታሪክ መዘርዘር አለ። ሁለቱ ደረጃ ይለያያል አለ። አሁን ሙብተዲዖች አሁን የጠቀስኩላችሁ ሰዎችን ማለት ነው ኪታባቸው ውስጥ መረጃ የሚያመጡት አንድን ሰው ጥሩ ጎኑንም መጥፎ ጎኑንም ለማውሳት ሲሉ የሚያመጡት የአንድን ሰው ታሪክ ሰለፎች ሲዘረዝሩለት ሲያስጠነቅቁ ከሱ ሳይሆን ምን ሲሉት ነው? ታሪኩን ሲዘረዝሩለት ሰለፎች እንዲህ ነበር፣ ይሰግድ ነበር፣ በአንድ ጎኑም ጥሩ ነው፣ በዚህም ነበር፣ ታሪኩን ሙሉ ለሙሉ ይዘረዝራሉ። ያንን ታሪክ ያመጡና ምን ይላሉ? አከሌ የተባለው ሰለፊይ ሼኽ ይህን ሙብተዲዕ ሲያወሳ ጥሩ ጎኑንና መጥፎ ጎኑን አውስቷል ብለው ላንተ መረጃ ያመጣሉ። ያ ሼኽ ታሪኩን እየዘረዘረው እያስጠነቀቀ አይደለም። ሰለፊዮች ግን ከአንድ ሰው ሲያስጠነቅቁ ማስጠንቀቃቸውን ብቻ አያመጣልህ። ኪታባቸው የተሞላው በዚህ። አንዳንድ ከቁርአን ደግሞ ሽቡሃት ያመጣሉ። ካፊሮች በከፊላቸው ከፊላቸው እንዲህ አሉ፣ ከፊላቸው እንዲህ አሉ ብሎ አላህ የጠቀሰበትን ይኸው ሙዋዘና ብሎ ያመጣሉ። ያም መጥቀሱም አስፈላጊ አይደለም ብዬ ያሰብኩት ለምን ሰዓት ስለሚሄድ ነው። ወይላ ቁጥብያ የሚል ኪታብ አልቁጥብያ الفتنة فاعرفوها ይህን ቁርአን አያ እዛ ውስጥ ይጠቅሰዋል። መልሱንም እዛ ውስጥ ታገኙታላችሁ፣ ማንበብ ትችላላችሁ ያንን ኪታብ። አሁን ወደዚህ እንመለስ። አንደኛው ተርጀማ የሚለው ነው። እንظር ለምሳሌ ከሰለፎች ለምሳሌ ካየን ኢማሙ ዘሀቢ የሚባል አለ። ምን ኪታብ አለው? ሲየር አዕላም ኑበላ የሰዎችን ታሪክ የሚዘረዝርበት ኪታብ ነው። እዚያ ኪታብ ውስጥ ለምሳሌ ይጠቅሳል የሰዎችን ታሪክ። እንደገናም ሌላም ኪታብ አለው ምን የሚል አልካሽፍ። አሁን ነገሩ እንዲገለጽላችሁ ሁለቱን ኪታቦች ስም ማወቅ መቻል አለባችሁ። አንደኛው ኪታብ ምን ነው ያልኩት? አሲር። ሁለተኛው ኪታብ አልካሽፍ። انظر ففي السير السير በሚለው ኪታቡ يذكر ما للمترجم وما عليه። እዚያ ሲየር በሚለው ኪታብ አንድን ሰው ሲያወሳ ጥሩ ጎኑንም መጥፎ ጎኑንም ከለሩንም እንዳልኳችሁ ሁለመናውን ሙሉ ለሙሉ ታሪኩን ይዘረዝራል። ከአልካሽፍ በሚለው ኪታቡ ግን አንድን ሰው ሲያወሳ ስህተቱን በመግለጽ እንጂ ጥሩ ጎኑን አያወሳም። ሁለቱን ኪታቦች አውጥተን ማየት እንችላለን። ግን ምናልባት አሲየር እንዲገባ ህዝብዮች ለቀውታል ይሄን ኪታብ። አማ አልካሽፍ የሚለው ኪታብ አይለቁትም እንዲገባ። ለምን? ሙዋዘና የለውማ ኪታቡ። እንظር እንድታቅ እንድትለይ ነው ጉዳዩ። አሁን ኪታቦች ወደ አምስት ኪታብ ወደ አምስት ጸሐፊዎች ከአህል አህዋ ወልቢድዓ ይህን ቢድዓ ያመጡትን መሪነትን ይዘው የሚጓዙት የሚሄዱት እነሱ ናቸው። አንድ ሙብተዲዕ ሲወሳ የግድ ጥሩ ጎኑ መጥፎ ጎኑ መወሳት አለበት ብለው እሪ አሉ። አምስት ስድስት ኪታብ ጻፉ። እነዚህ አሁን ያወሳኋቸው ግን ሲያወሱ ከቁርአን ተመሳሳይ የሆኑ አያቶች ከአሐዲስ ተመሳሳይ የሆኑት ከሰለፎች ተግባርም የሚያመጡት በምን ጉዳይ ላይ ነው? መቃም ተርጀማ ላይ ነው ወይስ መቃም ተሕዚር ላይ ነው ያለው? መቃም ተርጀማ ያለውን ያመጣሉ ለመቃም ተሕዚር። ይሄ ደግሞ አይገናኝም፣ ፍጹም አይገናኝም። እንظር ለዚህ ነው ራፊዕ ኢብን አሽረስ አላህ ይዘንለት ምን ይል ነበር? ካነ ዩቃል ሚን ዑቁበት الكذاب አለ። ውሸታም ቅጣቱ ምንድነው? አላ ዩቅበለ صدقه እውነት ቢናገርም ላትቀበለው። ወአና አቁል ይላል ሚን ዑቁበት الفاسق المبتدع አላ ትዝከረ መሐሲኑ ከሙብተዲዕ ለሙብተዲዕ የሚሰጠው ቅጣት አንዱ ምንድነው? ጥሩ ጎኑ አለመወሳቱ ነው። فهذا نص من هذا الإمام في محل النزاع ይላል ራፊዕ ኢብን አሽረስ አላህ ይዘንለት። ይህ ንግግሩ ሰዎችን የሚያስረዳ ይህ ነገር ስህተት እንደሆነ የሚገልጽ ነገር ነው። وعلى هذا جرى العلماء قاطبة في القديم والحديث ድሮም ይሁን አሁን በሐዲስ ጉዳይ ላይ ضعيፍና መውዱዕ የሆኑ ሐዲሶችን ሲያበጥሩ ሰዎችን እየጠቀሱ ጥሩ ጎናቸውን ሳያወሱ هذا كذاب هذا وضاع هذا ضعيف سيء الحفظ እንደዚህ እያሉ ያስወጡ ነበር። ولهذا إذا قرأت كتب أهل السنة የአህለ ሱና ኪታቦችን ስታነባለ وجدت المراد التحذير ስታነባለ የሰለፎችን ኪታብ የአህለ ሱና ኪታብ ማስጠንቀቅን እንጂ የተፈለገው ሌላን አታገኝም አለ። ለምሳሌ ይልና اقرأ አንብብ ይላል። ይኸው ከሰለፎች ኪታብ አሁን የጠቀስኳቸው ሙብተዲዎች የጻፉትን ኪታብ አይደለም። እነሱ በራሳቸው ግንዛቤ እንደፈለጉ ያጨማለቁ ሽቡሃት አይደለም።
ላ ሰለፎች በፊት የጻፉትን ኪታብ ተመልከት። ለምሳሌ اقرأ في كتاب البخاري፣ ኢማም አልቡኻሪ የጻፈው ኪታብ አለ። ምን የሚል? خلق أفعال العباد የሚል ኪታብ አለ። ያን ኪታብ አንብበው፣ እዛ ላይ ሙዋዘና አታገኝም። في كتاب الأدب في الصحيح፣ صحيح አልቡኻሪ ውስጥ አልአደብ የሚል ኪታብ እዛ ውስጥ አንብብ ይላል። ሙዋዘና አታገኝም። እንዲሁም ሌላም ኪታብ ይጠቅሳል። ኪታብ ምን? السنة لعبد الله بن أحمد፣ ኢማሙ አሕመድ አለ፣ የእሱ ልጅ ዓብዱላህ የጻፈው ኪታብ አለ አሱና የሚባል፣ እሱንም ኪታብ አንብበው ይላል። እንዲሁም كتاب التوحيد لابن خزيمة፣ ይኸው ሰለፎች የጻፉት ኪታብ ነው። وأيضا كتاب رد عثمان بن سعيد الدارمي على أهل البدع፣ ዑስማን እብን ሰዒድ አዳሪሚ በአህል አልቢድዕ ላይ ያደረገው ረድ ነው። ያንን ኪታብ አንብበው ይላል። ሙዋዘናት አታገኝም። إلى غير ذلك ከዚህም ውጭ ወደ ሆኑ ኪታቦችን እይ ይላል። يوردونه للتحذير من باطلهم፣ ያንን ኪታብ የሚጽፉት የሚያስቀምጡት ከባጢላቸው ለማስጠንቀቅ ነው። ما هو المقصود تعديد محاسنهم፣ የተፈለገው ጥሩ ጎናቸው መቁጠር ማሳወቅ አይደለም። المقصود የተፈለገው التحذير من باطلهم ከባጢላቸው ማስጠንቀቅ ነው። من باطلهم ومحاسنهم ይላል። ጥሩ ጎናቸው لا قيمة لها ምንም ቦታ የላትም። بالنسبة لمن كفر ካፊር ከሆነው ሰው አኳያ ስናይ إذا كانت بدعته تكفره ቢድዓው የምታከፍረው ከሆነ بطلت حسناته ሐሰናው ባጢል ይሆንበታል። وإذا كانت لا تكفره የማታከፍረው ከሆነችስ فهو على خطر አደጋ ላይ ነው ያለው። አላህ ይቀበለው አይቀበለው አይታወቅም። فالمقصود هو بيان الأخطاء የተፈለገው ስህተትን መግለጽ ነው። والأغلاط التي يجب الحذر منها ከሷ ማስጠንቀቅ ግድ የሆነው ይላል። هذا كلام من؟ كلام الشيخ عبد العزيز بن باز رحمة الله تعالى عليه። ይህ የሼክ ዓብዱልዓዚዝ ብን ባዝ ንግግር ነው። وأيضا ተመልከት፣ ይሄ የኢብኑ ባዝ ፈትዋ ሆኖ እያለ፣ ይሄ የኢብኑ ባዝ ንግግር ሆኖ እያለ፣ የሰለፊዮች አቋም ሆኖ እያለ፣ እነዛ ሰዎች የራሳቸውን አቋም ይዘው እነዚያን ኪታቦች ሊጽፉ ምን ገፋፋቸው እንድታቅ ጥመት ላይ እንዳሉ። وأيضا ኢማሙ አልአልባኒ رحمة الله تعالى عليه ምን ተብሎ ተጠየቀ? هم يستدلون حفظك الله شيخنا አሉ። ሼኻችን አላህ ይጠብቅህ፣ أهل البدع መረጃ ያደርጋሉ ببعض المواضع مثل كلام الأئمة في الشيعة مثلا فلان ثقة في الحديث رافضي خبيث። አንዳንድ አኢማዎች ከሰለፎች ምን ይሉ ነበር? አገሌ አቋሙ ራፊድይ ነው ኸቢት ነው፣ ግን በሐዲስ ላይ አይዋሽም ثقة ነው ብለው ያስቀምጡ ነበር። ጥሩ ጎኑም መጥፎ ጎኑም ተወስቷል ብለው እየተናገሩ ነው ያሉ። ስለዚህ ሁለቱንም ጎን ማውሳት ግድ ይሆናል ብለው እየተናገሩ ነው ብለው ይናገራሉ። دون النظر إلى آلاف من النصوص التي فيها كذاب متروك خبيث ብዙ ጥቅሶችና ንግግሮችን ሳይመለከቱ አከሌ ውሸታም ነው፣ አከሌ ዑለማ ትተውታል፣ አከሌ ቆሻሻ ነው የሚልን ንግግር ሳይመለከቱ ብለው ይጠይቁታል። ኢማሙ አልአልባኒ ምን ይላል? الجواب هذه طريقة مبتدعة። መጀመሪያ የተናገረው ቃል ይሄ ነው። ይቺ አካሄድ ይቺ አስተሳሰብ ሙብተድዓ ነች፣ በሰለፎች አትታወቅም፣ ቢድዓ ነች። حينما يتكلم العالم بالحديث برجل صالح أو عالم وفقيه فيقول عنه سيء الحفظ አንድ ዓሊም አንድ የአላህ ደግ ባሪያ ሐዲስን ሲጠቅስ ከዛ በኋላ ሐዲሱን ያስተላለፉ ሰዎችን በሚጠቅስበት ሰዓት ሰነዱ ضعيف ነው صحيح ነው ለማለት አከሌ ብሎ ከጠቀሰ በኋላ سيء الحفظ ነው ሊል ይችላል። ሒፍዙ የከፋ ነው፣ ስለዚህ ሰነዱ ትክክል አይሆንም ካለ በኋላ የግድ ይሆንበታል ወይ ሊል إنه مسلم وإنه صالح ሙስሊም ነው የአላህ ደግ ባሪያ ነው ሊል ግድ ይሆንበታል أو وإنه فقيه ፊቅህ አለው ሊል ግድ ይሆንበታል ወይ? الله أكبر ይላል መጨረሻ ላይ ይገርመውና ኢማሙ አልአልባኒ الله أكبر ይላል። عجيب ይገረማል። ተሰምቶ የማይታወቅ ቢድዓ ነው ይላል። ዋጅብ ያልሆነውን ነገር እንዴት ዋጅብ ያደርጋል? ይሄ لا ما هو بلازم እንዳለ ኢብኑ ባዝ ግድ አይሆንም ነው፣ በል ቢድዓ ነው። ሼክ ሳሌሕ ፈውዛን አልፈውዛን ይጠየቃል። ምን ተብሎ ይጠየቃል? طيب يا شيخ تحذر منهم دون أن تذكر محاسنهم مثلا ያሉት። ፈውዛን የጠየቁት ምን ብለው ነው? አላህ ይጠብቀው፣ አንተ ሰዎችን ስታወሳ ጥሩ ጎናቸውን ሳታወሳ ነው ወይ የምትጠቅሳቸው ብለው ሲጠይቁት أو تذكر محاسنهم ومساوئهم ወይ ደግሞ ጥሩ ጎንና መጥፎ አንድ ላይ ሳታወሳ ነው። فأجاب حفظه الله አላህ ይጠብቀው ምን መልስ ሰጠ? إذا ذكرت محاسنهم አለ፣ ጥሩ ጎናቸውን ካወሳህማ معناه ትርጉሙ ይሆናል دعوت لهم ወደ እነሱ ተጣራህ። لا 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 ይሄም አይሆንም። لا تذكر ጥሩ ጎናቸውንማ እንዳታወሳ፣ اذكر الخطأ الذي هم عليه فقط ያሉበትን ስህተት ብቻ ነው ማውሳት ያለብህ። ما هو موكول لك أن تدرس وضعهم وتقوم በአንተ ላይ ኃላፊነት አልተጣለም። ጥሩ ጎናቸውን መጥፎ ጎናቸውን እየተመራመርክ ልታቅና ትምህርት ባሕስ ልታደርግበት አንተ ከሸር ማስጠንቀቅ ብቻ ነው የተወከልከው። አንተ موكول لك بيان الخطأ አንተ የተወከልከው ስህተትን ብቻ ምን ማለት ነው መግለጽና ለሰዎች ምን ማለት ማሳወቅ፣ أمر بالمعروف والنهي عن المنكر ብቻ ነው። ስለ ሰዎች ሓል ይሰግዳል አይሰግድም፣ ይቆማል አይቆምም። ይህ አባባል ደግሞ ምን እንደሚያስብ ታውቃለህ? አንድን ሰው መንገድ ላይ ሲጋራ ሲያጭስ አየኸው፣ ልትመክረው ፈለግ። ልትመክረው ስትፈልግ እነሱ እንደሚሉት ከሆነ የግድ ጥሩ ጎኑንም ምን ማለት አለበት? አንድ ሰው ማውሳት አለበት አለ። ይሄ ከሆነ ደግሞ አንድን ሰው አንተ ከመጥፎ ነገር ስትከለክለው፣ ከመጥፎ ነገር ስታስጠነቅቀው ጥሩ ጎንንም ማውሳት እንዳለብህ፣ መጥፎ ነገር ብቻ አይደለም። ሲጋራ እያጨሰ ነው፣ አውጫት እየቃመ ነው፣ ስትይዘው ይሄ ሐራም ነው አላህን ፍራ ትለዋለህ። የተገደድከው ግዳጅና ኃላፊነት ይሄ ነው። ለምን ነብዩ ሰለላሁ ዐለይሂ ወሰለም ምን ነበር ያሉት? من رأى منكم منكرا فليغيره بيده فإن لم يستطع فبلسانه فإن لم يستطع فبقلبه وذلك أضعف። ይሄ ነው ኃላፊነት። خلاص أمر بالمعروف والنهي عن المنكر ነው። ግን በእነዚህ ሰዎች አመለካከት ከሄድን ጫት አቁም፣ ሲጋራ እንዳታጨስ፣ አንተ እኮ በፊት አይቻለሁ፣ ሰላት ትሰግዳለህ፣ ሰደቃ ትሰጣለህ፣ ረመዳን ትጾማለህ፣ ሐጅ አድርገሃል፣ ከዚህ በፊት ደግሞ ሰዎች አይነ ስውራት ስታሻግር አይቻለሁ። በቃ ጥሩ ጎኑን ምን ማለት አለብህ? ማውሳት አለብህ። ምን ለማለት? የማታውቀው ከሆነ ሲይዘው፣ የማታውቀው ከሆነ ሳታውቀው ምን ማጥናት አለብህ? መጀመሪያ ጥሩ ጎኑን አው ራሱን ልጠይቀው። ሰላት ላይ ትሰግዳለህ? ረመዳን ትጾማለህ? ሰደቃ ትሰጣለህ? አዎ ካለ ማሻአላህ ይኸው ጥሩ ጎን አለህ። ረመዳን ትጾማለህ፣ ሰደቃ ትሰጣለህ። ይሄ ምን ለማድረግ ነው? አከዛ አሁን እነዚህ ሰዎች በዚህ ሐል ነው መሆን ያለበት ነው የሚሉት። አንተ ከአንድ ሙብተዲዕ ስታስጠነቅቅ ይሄ ሙብተዲዕ ቢድዓን ያራምዳል ተጠንቀቁ ስትል ግን ትልና ጀማዓ እንዳያመልጠው ዚክር ይዘክራል፣ ሰደቃ ይሰጣል፣ በጣም ልጆቹን ይወዳል፣ ቤተሰቦቹን ይንከባከባል፣ ሰደቃ በሰደቃ ነው፣ እንደዚህ ነው፣ በቃ ኸይር ጎኑ ማውሳት አለብህ ይላል። ይሄ ከሆነ ደግሞ ከሰውየው ምን አስጠነቀቅ? ምንም አላስጠነቀቅም ከሰውየው። በል እንደውም ይበልጥ ሰዎች እንዲቀርቡት ወደሱ እንዲመጡ እያደረክ ነው ያለው። ይሄ ከሆነ ደግሞ ሙብተዲዖች ዘና ብለው ይቀመጣሉ። ተሕዚር ብታደርግም አትጎዳቸውም። ይበልጥ እንደውም ጥሩ ጎናቸው ምን እያልክላቸው ነው ያለው? እያውሳላቸው ወደ ላይ ከፍ እያደረግካቸው ነው ያለው። ይሄ ደግሞ የሰለፎች አቋም አይደለም። የሰለፎች አቋም አይደለም። እንظር ሼክ አብዱልዓዚዝ መሐመድ ሰልማን ሐፊዘሁላህ የተናገረው ንግግር አለ። ከዛ በፊት ሼክ ፈውዛን በምን ነበር ንግግሩን የጨረሰው? ምን አለ? አንተ موكول لك بيان الخطأ الذي عندهم من أجل أن يتوبوا ومن أجل أن يحذره غيرهم። አንተ የተወከልከው አለ ስህተታቸውን ለመግለጽ ነው፣ ተውበት እንዲያደርጉ ከነሱ ውጭ ያለም ሰው እንዲጠነቀቅ ስህተታቸው። أما إذا ذكرت محاسنهم ጥሩ ጎናቸውን ካወሳህ ግን ይላል قالوا ምን አሉ? جزاك الله خيرا አላህ ጀዛህን ምን ይበልህ ይክፈልህ ነው የሚሉት። نحن هذا الذي نبيه የምንፈልገውማ ይሄ ነው ብለው ያመሰግኑሃል አለ። وسئل الشيخ عبد العزيز محمد السلمان حفظه الله من አለ? فقال السائل هل تشترط الموازنة بين الحسنات في الكلام عن المبتدع في منهج السلف؟ በመንሀጅ ሰለፍ አንድ ሙብተዲዕ ላይ ስትናገር ጥሩ ጎን መጥፎ ጎን ማውሳት ይህ ግድ ይሆናል ወይ ብለው ጠየቁት። ምን አለ? አላህ ይጠብቀው። اعلم وفقنا الله وإياك وجميع المسلمين አለ። እኔም አንተም አላህ ለኸይር ይክተመን ሁሉንም ሙስሊሞች። أنه لم يؤثر عن أحد من السلف الصالح አንድም ከመልካም ሰለፎቻችን የተገኘ ፋና የለም። من الصحابة والتابعين ከሰሓቦችም ከታቢዖችም بإحسان በመልካም የተከተሉ የሆኑ ሰሓቦች እነዚያ ተከታዮች تعظيم أحد من أهل البدع والموالين لأهل البدع والمنادين بموالاتهم አንድንም ሲያልቁ አልተገኘም አለ። ከአህለል ቢድዕ ለአህለል ቢድዕ ወዳጅ የሆኑት ወደ አህለል ቢድዕ ወዳጅነትም ለሚጣሩ ሰዎች አንድንም ከነዚህ ማላቅ አልተገኘም ከሰለፎች ከአንድም ሰለፎች። لأن أهل البدع مرضى القلوب ምክንያቱም አህለል ቢድዕ የቀልብ በሽተኞች ናቸው። ويخشى على من خالطهم እነሱ ጋር የተቀላቀለን ሰው ይፈራለታል። أو اتصل بهم ወይንም ከነሱ ጋር የተገናኘ أن يصل إليه ما بهم هذا الداء العضال እነሱ ጋር አደገኛ ያለው በሽታ እሱ ጋር እንዳይተላለፍ ይፈራለታል። لأن المريض يعدي الصحيح ولا عكس ምክንያቱም በሽተኛ ጤነኛን ያጠቃል ተቃራኒም አይሆንም አለ። فالحذر الحذر من جميع أهل البدع መጠንቀቅ መቻል አለብን ከሁሉም أهل البدع ይላል። ومن أهل البدع الذين يجب البعد عنهم وهجرانهم ከነዚያ ከአህለል ቢድዕ መራቅ ያለብን መጠንቀቅ ያለብን ይላል። አንድ ቁጥር ይጠቅሳል። አልጀህሚያ፣ ሁለተኛ ወራፊዳ፣ ሶስተኛ ወልሙዕተዚላ፣ አራተኛ ወልማቱሪዲያ፣ አምስተኛ ወልኸዋሪጅ ወሱፊያ ወልአሻዒራ፣ ስድስተኛ ሰባተኛ ومن على طريقتهم المنحرفة በእነሱም በተዘነበለ አካሄድ ያለው عن طريق السلف ከሰለፎች መንገድ የተዘነበለን ሁሉ فينبغي للمسلم أن يحذرهم ويحذر عنهم ማንኛውም ሙስሊም ሊጠነቀቃቸው ከነሱም ሊያስጠነቅቅ ዋጅብ ይሆንበታል ብሎ ፈትዋውን ያስቀምጣል። النصر العزيز على الرد الوجيز ከሚል ኪታብ የወጣ ነው ይህ ፈትዋ። ይህን ፈትዋ ካገኘን፣ የዑለማዎችን ንግግር ካዳመጥና ከሰማን፣ ሰለፎችም ከሰለፎች ዘንድም አንድም እንደዚህ አይነት አመለካከት አቋም የሌለው መሆኑን ከተረዳን፣ እነዚህ አሁን የተጠቀሱ እስከነ ኪታባቸው የእነዚህን ኪታቦች መረጃ የሚያደርጉ ዛሬም ያሉ ሙብተዲዓዎች በጥመት ላይ በቢድዓ ላይ መሆናቸው ይገልጽልናል፣ እናቃል። በዚህም ደግሞ አህል ሱና ወልጀማዓ ሰለፊዩን ከእንደዚህ አይነት አመለካከት የጠሩ መሆናቸው ይገለጽልናል ነው። በተለይም ይህን መስአላ ሰፋ አድርጎ ለመመልከት የሚፈልግ ሰው በሙዋዘናት በይነ አልሐሰናት ወሰይአት በሚለው መስአላ አቅዋል አልዑለማ የሚል ኪታብ አለ። በሙዋዘናትና በሐሰናት የሚል መስአላ አጠር ያለ ኪታብ ነው። የብዙ ዑለማዎችን ንግግር የሰለፎችንም ጭምር ያመጣል። በተለይም እነዚህን ሶስት ኪታቦችን ካገኘህ ሰፋ አድርገህ ማየት ትችላለህ ይህን መስአላ። አይ አጠር አድርጌ ማየት ፈልጋለሁ ለሚል ደግሞ አጠር ያለ pamphlet አለ፣ الموازنة بين الحسنات والسيئات የሚል። ሌላው ኢንሻአላህ رميهم أهل السنة بالجفاء وضعف التعبد የሚለው፣ ሌሎችም ሽቡሃቶች እንዲሁም ተቅሊድ ሙቀሊድ ናቸው፣ ወደ ተቅሊድ ይሄዳሉ የሚለን ኢንሻአላህ ይሄን የሚቀጥለው እናየዋለን። ከፊል ሰዎች ይላሉ ሰለፊዮች ያግዛሉ የሁዳና ነሳራዎችን በመናገር በሒዝብዮች ላይ ወገይሩሁም በይን ለሁም። አሁን ሰለፊዮች በሙብተዲዓዎች ላይ በሒዝብዮች ላይ በመናገራቸው የሁዳና ነሳራን እያገዙ ነው ይላል። ምንድን ነው የሚሉት? እያገዙ ነው ይላሉ። ይሄ ሹብሃ ይመስለኛል የተመለሰ ይመስለኛል። በከፊል ሙሐደራዎች ካሰለፍናቸው በከፊል የተመለሰ ይመስለኛል። ወኢላ አህሉ ሱና ወልጀማዓ ሰለፊዩን ረድ ሲያደርጉ በሙብተዲዓዎች ላይ ከሙብተዲዓዎች ሲያስጠነቅቁ የተፈለገው ምንድነው? እስልምና ንጹህ ሆኖ እንዲጠበቅ እንጂ የሁዳና ነሳራ ለማገዝ አይደለም። እስልምና ውስጥ ያለው ችግር ሁሉ ካልተበጠረ፣ ሙስሊሞች ችግርን ሲፈጥሩ ያ ችግር እንዲወገድ ካልተደረገ እስልምና ይጨማለቃል፣ ይጠፋል ነው። አላህ ስብሓነሁ ወተዓላ በሸሪዓው ውስጥ የሰረቀ እጁ እንዲቆረጥ ያደረገው ለምንድን ነው? ዝሙትን የፈጸመ ያላገባ ከሆነ እንዲገረፍ፣ አግብቶ ከሆነ እንዲገደል ያደረገው ለምንድን ነው? አላህ ስብሓነሁ ወተዓላ በሸሪዓ ውስጥ ቅጣቶችን ያወረደው ለምን ይመስልሃል? እስልምና ንጹህ ሆኖ እንዲቀር ነው። ነቢዩ ዓለይሂ ሰላቱ ወሰላም ከቢድዓ ያስጠነቀቁት፣ ከመሲሕ ደጃል ያስጠነቀቁት፣ ሰሓቦችም ከሙብተዲዓዎች፣ ከኸዋሪጅ፣ ከጃህሚያ፣ ከሙዕተዚላ ከነዚህ ያስጠነቀቁት ለምን ይመስልሃል ነው?